ክቡራና ክቡራት እንደምናመሻችሁ፣ እንደምንቆያችሁ፣ እንደምን ዋላችሁ። እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ባላችሁበት አገር በሀገርም ውስጥ በውጭም የምትኖሩ ሰላማችሁ ይብዛ። እንኳን የአድዋ የድል በዓል በሰላም አደረሳችሁ እላለሁ። ሌላው ዓለም የነጻነት በዓሉን ከባርነት ቀንበር የተላቀቀበት በዓሉን ያከብራል። እኛ ግን የድል በዓልን እናከብራለንና ለመላው ኢትዮጵያውያን እንኳን አባቶቻችን በእውነት ፍጹም ተጋድሎ በሀገራዊ ፍቅር አድርገው በእውነት የኢትዮጵያን ክብር በመላው ዓለም እንዲታወቅ ያደረጉበት ታላቅ በዓል ነውና እንኳን አደረሳችሁ ላለው የዛሬውን መርሃ ግብራችን በይፋ ጀምረናል። እንኳን አብሮ አደረሰን የሚሉ መልእክቶችን እያየው ነው። በጣም አስገራሚ ነገሮችን ነው ዛሬ ይዤላችሁ የምቀርበው። ያልተሰሙ ነገሮችን ነው ዛሬ ምዳስስላችሁ። ሀሳብ አስተያየታችሁ ላኩልን። እኔ ግን እስቲ ባዘጋጀሁት በዚህ መርሃ ግብር እስቲ ንጉሠ ነገሥት ዳግማዊ አፄ ምኒልክ የተናገሩትን ኃይለ ቃል መነሻ አድርጌ ጣይቱ ብጡል ብርሃን ዘኢትዮጵያ ያሉትንም ተናግሬ ወደ ዋናው መርሃ ግብራችን እንሄዳለን። ክቡራን ተመልካቾቻችን ሀሳብ አስተያየታችሁን ላኩልን። የሚገርሙ ነገሮችን እንዳስሳለን። ብራናዎቹን ገልጠን አገለባብጠን ብዙ ምስጢራትን የምንተነትንበት ሰዓት ላይ ደርሰናል። ክቡራን ተመልካቾቻችን እስቲ መጀመሪያ ይህንን ደስ የሚል ኃይለ ቃላቸውን ላንብብላችሁ። እንዲህ ይላሉ ንጉሠ ነገሥቱ። ልዑል እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ ሀገር አስፍቶ አኖረኝ። እኔም እስካሁን በልዑል እግዚአብሔር ቸርነት ገዛው። እንግዲህ ብሞት ሞት የሁሉ ነውና ለእኔ ሞት አላዝንም። ደግሞም ልዑል እግዚአብሔር አሳፍሮኝ አያውቅም። እንግዲህም ያሳፍረኛል ብዬ አልጠረጥረውም። አሁንም ሀገር የሚያጠፋ ሃይማኖት የሚለውጥ ጠላት ልዑል እግዚአብሔር የወሰነልንን ባህር አልፎ መጥቷል። እኔም የአገሬ ከብት ማለቅ የሰውን መድከም አይቼ እስካሁን ዝም ብለው ደግሞ እያለፈ እንደ ፍልፈል መሬት ይቆፍር ጀመር። አሁን ግን በልዑል እግዚአብሔር ረዳትነት ሀገሬን አሳልፌ አልሰጠውም። የአገሬ ሰው ከአሁን ቀድሞ የበደልኩ አይመስለኝም። አንተም እስካሁን አላስቀየምከኝም። አሁንም ጉልበት ካለህ በጉልበትህ እርዳኝ፣ ጉልበት የሌለህ ለልጅህ፣ ለሚስትህ፣ ለሃይማኖትህ ስትል በሐዘን እርዳኝ። ወስልተህ የቀረ ግን ኋላ ትጣላኛለህ፣ አልተውህም። እግዝእትነ ማርያምን ለዚህ አማላጅ የለኝም። ዘመቻዬም በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ድረስ ወረይሉ ከተ ላገኘ። እንግዲህ ይሄ የንጉሠ ነገሥት የዳግማዊ ምኒልክ የክተት አዋጅ በተለይ መስከረም ላይ የተነገረ በጣም አስገራሚ እግዝእትነ ማርያምን ለዚህ አማላጅ የለኝም ብለው የተናገሩበት በጣም አስገራሚ ነው። እቴጌ ጣይቱ ደግሞ ብርሃን ዘኢትዮጵያ ያሉትን ደግሞ እነግራቸዋለሁ። እኔ ሴት ነኝ፣ ጦርነት አልወድም። ግን እንዲህ መሳዩን ውል ከምቀበል ጦርነትን እመርጣለሁ። እኛ ለራሳችን እንበቃለን። የእናንተ የበላይ ጠባቂነትን አንፈልግም፣ እናንተንም አንፈራችሁም። እንግዲህ የውጫሌ አንቀጽ 17ን ውል በማስመልከት እምዬ ምኒልክና ብርሃን ዘኢትዮጵያ እቴጌ ጣይቱ የተናገሩትን ንግግር በመናገር የዛሬውን መርሃ ግብር ጀምሬያለሁ። ክቡራን ተመልካቾቻችን በጣም በጣም የሚገራርሙ ነገሮችን ነው ዛሬ የምናየው። በተለይ ከራሴ ተሞክሮ አንድ ነገር ላካፍላችሁ እወዳለሁ። ሁለት ሀገራት በጎበኘሁበት ጊዜ ይህን የአድዋን ድል ያስመለከተ አይቻለሁ። አንደኛው የእንግሊዝ ሀገር ለንደን የሚገኘው ትልቁ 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 ሙዚየም ላይ በተለይ በኢትዮጵያ collection ላይ የአድዋ ጦርነት በተለይ ንጉሠ ነገሥቱ ያሉበት፣ በርካታ ተዋጊዎች ያሉበት፣ ቅዱስ ጊዮርጊስ ፈረሱ ላይ ሆኖ እንግሊዝ ብሔራዊ ሙዚየም ላይ ባየው ጊዜ የተሰማኝን ስሜት በእውነት እኔ ልነግራችሁ አልችልም። በጣም ቃላት ያጥረኛል። ሌላው ደግሞ ሰሜን አሜሪካ ዋሽንግተን ዲሲ Congress Library ተፈቅዶልኝ ጉብኝት ባደረግኩኝ ጊዜ በተለይ ንጉሠ ነገሥቱ ያሉበት፣ እነ እቴጌ ጣይቱ ያሉበት፣ ቅዱስ ጊዮርጊስ ፈረሱ ላይ ሆኖ ኢትዮጵያውያንን ሲራዳ ኢትዮጵያውያን ከጣሊያኖች ጋር የሚያደርጉትን ፍልሚያ በ Congress Library በተለይ በኢትዮጵያ collection መግቢያው በር ላይ በትልቁ ተሰቅሎ ሳየው በጣም ልቤ ነበር የተነካው። እንግዲህ በሀያላን ሀገራት በምንላቸው በእንግሊዝ፣ በሰሜን አሜሪካ ባየኋቸው ጊዜ ተደንቄ ሁለቱም ቦታ ላይ ፎቶ ተነስቻለሁ ለማስታወሻ። ክቡራን ተመልካቾቻችን ይሄ እንግዲህ ዓለምን ያስደነቀ፣ ሌሎቹ የአፍሪካ ሀገራት ደግሞ ከቅኝ ገዢዎቻቸው ቀንበር እንዲላቀቁ በርን የከፈተላቸው ታላቅ የአፍሪካም የጥቁሮች ድል ተብሎ የሚወሳ ነው። ክቡራን ተመልካቾቻችን እንግዲህ በዛሬው ዕለት ስለ አድዋ ብዙ ልነግራችሁ እችል ነበረ። ነገር ግን በሚዲያው ትሰሙታላችሁ፣ በማህበራዊ ድረገጽም እየተለቀቀ ስለሆነ እንደምታነቡት ሙሉ እምነት ስላለኝ እኔ የምነግራችሁ ምናልባት ሌሎቹ ሊነግሯችሁ የማይችሉትን ክፍል መርጬ ነግራችኋለሁ። ሀሳብ አስተያየታችሁ ላኩልን። ከዚህ በኋላ ቀጥታ ወደ ዋናው ምስጢር እንገባለን። ዘግይታችሁ የመጣችሁት አሁንም ሀሳብ አስተያየታችሁን ላኩልን። ዛሬ የምነግራችሁ ታላቅ ምስጢር ነው። በተለይ በዚህ ሳምንት ብዙ ብራናዎችን ገልበጥበጥ እያረኩ እያነበብኩኝ ነበረ። በተቻለኝ አቅም ቢያንስ በሳምንት አንድ ጊዜ ትልልቅ ብራናዎችን የማንበብ የመመርመር ጊዜ አለኝ። ጊዜ ጊዜ ወስኜላቸዋለሁ። በተለይ ታላቅ ሀገራዊ በዓል ሲቃረብ እንደ አድዋ የድል በዓል በሚቃረብበት ጊዜ የማነባቸው መጻሕፍት አሉኝ። እነዛን መጻሕፍት በቀላሉ እናንተ ልታገኟቸው እንደማትችሉ እገምታለሁ። ምናልባት አጥኚዎች፣ ተመራማሪዎች፣ አልፎ አልፎ አንዳንድ ሊቃውንት ሊያገኟቸው ይችላሉ እንጂ ብዙዎቻችሁ በግዕዝ ስለተጻፉ እነዚህ document ኦች አታገኟቸውም የሚል እምነት አለኝ። እውነትም ነው። ስለዚህ እነዛን ያነበብኳቸውን ነው ማካፍላችሁ። በተለይ በዚህ ሳምንት ሳነበው የነበረው አንድ የግዕዝ document ታሪከ ነገስት ነው። ብዕለ ነገስት፣ ስርዓተ መንግስት፣ ፍትሐ ነገስት፣ እነዚህ በጣም በጣም ወሳኝ ናቸው። በተለይ የተለያዩ chronicle ኦች አሉ፣ የነገስታት ዜና መዋዕሎች አሉ። እነሱ ራሳቸው አንድ ክፍል ናቸው። በተለይ ግን በጣም በጣም ደስ ከሚሉኝ ነገሮች ክብረ ነገስትን እወዳለሁ። ታሪከ ነገስት በጣም የብራናውን አንብቤያለሁ። ብዕለ ነገስት የነገስታት ስርዓተ መንግስትና ወግ የያዘ በግዕዝ የተጻፉ document ኦችን አገለባብጥ ነበረ። በዛ ውስጥ ያገኘሁትን ነገር ነው ዛሬ የማካፍላችሁ። ግዕዝ ነው። እኔ ግዕዙን ወደ አማርኛ የተረጎምኩላችሁ እጅግ አስገራሚ የኢትዮጵያ ስርዓተ መንግስት የነበረውን ነው ምነግራችሁ። ስርዓተ መንግስትና ስርዓተ ወጋቸውን ከብራናው እኔ ግዕዙን እየተረጎምኩላችሁ አቀርብላችኋለሁ። በጣም የሚገርም colorful የሆነ የነገስታት አሿሿም ስርዓትን ነው ምነግራችሁ። ምናልባት Black Panther የሚለውን ፊልም ካያችሁ እዛ ላይ የምታዩትን ይሄ የነገስታቱን ስርዓት እዚህ ኢትዮጵያዊ document ላይ ታዩታላችሁና በጣም የሚገርም ነው። ስለዚህ ይሄን ታሪክ የምትሰሙ የፊልም ፕሮዲውሰሮች ፊልም አድርጋችሁ እንድታሳዩን ነው ናቀርብላችሁ። ከብዙ ሺህ ዓመት በፊት ጀምሮ የነበረውን ነው እዚህ መጽሐፍ ላይ ወጉን ስርዓቱን እና በዛ ላይ ደግሞ የጦር መኳንንቱን፣ መሳፍንቱን፣ ሹማምንቱን ከነዝርዝራቸው ነው ምነግራችሁ እንዳሿሿማቸውም ጨምሬ። ስለዚህ ዝግጁ ሁኑ። በጣም ከመርሃ ግብሩ በኋላ ደግሞ ተወያዩበት። በተለይ ልጆች ይህን መርሃ ግብር እንዲያዩ ይመከራሉ። እንግዲህ አሁን አንድ ንጉስ ንጉሰ ነገስት ዘኢትዮጵያ ለመባል የሚደረግለትን መስፈርትና ሲሾም ምን አይነት አቀባበል ይደረግለት እንደነበረ ነው ታሪከ ነገስት በተለይ እያንዳንዱን ስርዓትና ወግ የሚጽፈው። መጀመሪያ እንግዲህ ንጉሱ ወደ ንጉሰ ነገስት ዘኢትዮጵያ ለመባል በሚቀርብበት ጊዜ ምን ይላል የግዕዙ document? ሰራዊቱ፣ መሳፍንቱ፣ መኳንንቱ ወይእኅዙ በእዴሆሙ ጸበርተ ወዘይተ ይላል። የዘንባባ ዝንጣፊ የዘይት ዝንጣፊ ይዘው ይጠብቃሉ ይላል። ይህ በጣም የሚገርም ነው። እንደው ፊልም ሆኖ እኔ ይህም መጽሐፍ ሳነበው በህሊናዬ እስለው ነበር፣ ያን ዘመን ውስጥ ገብቼ ነበር። እና ወይእኅዙ በእዴሆሙ ጸበርተ ወዘይተ ይላል የግዕዙ document። ምን ይይዙ ነበረ? ዘንባባ ይዛሉ፣ የዘይት ዝንጣፊ። ህዝቡ፣ መሳፍንቱ፣ መኳንንቱ፣ ህዝቡ ወካህናቲሂ ዘምስለ ማዕጠንት ወመስቀል። አሁን ስርዓተ ጸሎቱን ነው። ከስርዓተ ጸሎቱ በኋላ የሚደረጉት ደግሞ ነገሮች ይገርማሉ። እንግዲህ በቤተ ክርስቲያን ነበረ ንጉሰ ነገስት ተብለው ተቀብተው የሚሾሙት። የሚገርመው ዛሬ ንግስቶች፣ እንግሊዝ በንግስት ነው የምትተዳደረው። እንግዲህ እኛ ሀገር በዚህ ኋላ ቀር ይሉናል። እነሱ ግን እንግሊዝም በንግስት፣ አውስትራሊያም እንደዚሁ የእንግሊዟ ንግስት ነው የምትመራው። ካናዳም እንደዚሁ ስርዓት አላት እና በእኛ ግን ሙሉ በሙሉ እንዲቆም የተደረገው እና ያ ግን ስርዓቱን ብናቀው just ብናቀው ራሱ በጣም የሚገርም ነው። እና ካህናቲሂ ዘምስለ ማዕጠንት ወመስቀል ይላል።
ማዕጠንታቸውን ይዘው መስቀላቸውን ይዘው ይቆማሉ። ከዛ በኋላ ይቀውሙ ወይብሉ መዝሙረ ዘ117 ግነዩ ቡሩክ ዘይመጽእ በስመ እግዚአብሔር። ከዛ በኋላ መስቀላቸውና ማዕጠንታቸውን ይዘው መዝሙር 117ን ከፍ አድርገው ድምፃቸውን ከፍ አድርገው በእግዚአብሔር ስም የሚመጣ ቡሩክ ነው፣ ግነዩ ለእግዚአብሔር፣ ለእግዚአብሔር ተገዙ የሚለውን ካህናቱ በቤተ መቅደስ ያሰማሉ። መሳፍንቱ መኳንንቱ ዘንባባ ይዘው ይቆማሉ ይላል። እንግዲህ ሕጉ ነው። ከዛ በኋላ ዘንተ ይብሉ እንዘ የዐውዱ ወያመጽኡ መጽሐፈ ኦሪት ወነቢያት ወንጌል ወሐዋርያ ይላል። ከዛ በኋላ ለሹመት የሚመቹ ቃላት ከኦሪቱ፣ ከነቢያቱ፣ ከወንጌሉ፣ ከግብረ ሐዋርያቱ እያውጣጡ በቤተ መቅደስ ስርዓተ ጸሎቱን ካህናቱ ያደርሳሉ ይላል። ወያነብቡ መዝሙረ ዳዊት ወመኃልየ መኃልይ ይላል። መዝሙሩን መዝሙረ ዳዊት ይጸልያሉ፣ መኃልየ መኃልይን ካህናቱ ያደርሳሉ። ከዛ በኋላ ሊቃውንቱ ይቆሙና አርያም ይመራሉ፣ ቀዳሚ ዜማ ይመራሉ። በኃይልከ እግዚኦ የሚል አለ። ይገብሩ በዓለ አክሊለ ሰማዕት ከናፍረ ካህናት አጥመቆሙ ለካህናት የሚል ልዩ ምስጋና ያደርሳሉ። ከዛ ክስተቱ መወድስ ሁሉ ይደርስ ነበረ። መሳፍንቱ መኳንንቱ ዘንባባቸውን ይዘው ካህናቱና ዲያቆናቱ ለንግስና የሚገባውን ስርዓተ ጸሎት ያደርሳሉ። ከዛ በኋላ በንጉሱ ዙፋን አካባቢ አበባ ይጎዘጎዛል። እንግዲህ ኢትዮጵያና አበባ በጣም ብዙ ትርጉም አላቸው። አበባ ይጎዘጎዛል። ከዛ ወይወፅኡ እለ ኢይደልዎሙ ኀበ ውእቱ ምቋም ይላል። የማይገባቸው ሰዎች ከዚያ መቆሚያ ይወጣሉ። አሁን የንጉሱ ብቻ ሊሆን ነው ማለት ነው። ሐር ይነጸፋል፣ አበባ ይፈነዳል፣ ሐረግ ይሳብበታል፣ ሽቱ ያረፈርፉበታል። ከዛ በኋላ በጣም የሚገርመው ነገር ወየአስሩ አንበሳ ወጎሽ ይላል። አንበሳና ጎሽ ከንጉሱ ፊት ይታሰራል ይላል። እንግዲህ አስቡት፣ እንግዲህ አንበሳ ይመጣል፣ ጎሽ ይመጣና ይታሰራል። አድነው ሊሆን ይችላል። በተለይ አንበሳ እንግዲህ በአፄ ኃይለሥላሴ ዘመን እንኳን አንበሳ ሲጋልቡ በዩቲዩብ ላይ ተመልክቻለሁ። እና አንበሳ ይመጣል። ከዛ በኋላ ወይወግእ ንጉሥ በእዴሁ ይላል። ንጉሱ አንበሳውን በእጁ ይመተዋል፣ ይወገዋል፣ ወይም በያዘው በትር ይመተዋል ይላል። ምክንያቱም ንጉሠ ነገሥት ስለሆነ ማለት ነው ራሱ፣ እና ምን ያህል ኃይሉን ለመግለጽ አንበሳውን ይመተዋል ይላል። ወካልአን እለ ተርፉ አራዊት ወአዕዋፍ ይቀትልዎሙ በዐውደ ትዕይንት ይላል። ከዛ በኋላ ሰፊ አደባባይ ላይ የተለያዩትን ነገሮችን የአደን ስርዓት እንደዚህ የጦር ኃይሉን ያሳያል ይላል። እና ያን ጊዜ ይላል በጣም ትልቅ ውካታና ደስታ ይሆናል። ወእንዘ ይበውእ ኀበ መንበረ መንግሥት ይዘርር ወርቀ ይላል። ልክ ወደዛ አንበሳውን ከመታ በኋላ ንጉሱ ማለት ነው፣ ልክ ወደ መንግስቱ ዙፋን ከመድረሱ በፊት ወርቅ ይበትን ነበር ይላል። መበተን አለበት። አንድ ንጉስ ኢትዮጵያ ላይ ሲሾም ይዘርር ወርቀ፣ ወርቅ ይበትናል ይላል። ዘግኖ ይበትናል። በቃ እንግዲህ ይሄ በጣም የሚገርም ከነ አፄ ገብረ መስቀል የጥንት ኧረ ስንት ሺህ ዓመት በፊት የነበረ ስርዓት ነው። ከዛ በኋላ ምን ይላል? ግዕዙን ነው፣ ወደ አማርኛው መልስላችኋለሁ። ወይነብር ዲበ መንበረ ወርቅ ይላል። ምንጣፍ ይነጠፍለትና በወርቅ ዙፋኑ ላይ ይቀመጣል። እንግዲህ የንጉሠ ነገሥቱ መቀመጫ የወርቅ ዙፋን ነው ማለት ነው። ሰሎሞን ራሱ በእስራኤል ንጉሥ በሆነ ጊዜ 12 እርከን ደረጃ ተወጥቶ የወርቅ አትሮንስ አለው፣ መቀመጫ አለው። ስድስት አንበሳ በዚህ ስድስት አንበሳ የወርቅ አናብስት ማለት ነው በዙፋኑ ዙሪያ እንዳለ መርገጫው አንበሳ እንደሆነ ይሄም በወርቅ ዙፋን ላይ ይቀመጣል። ግን አስቀድሞ አበባ ይፈነዳል፣ ህዝቡ ዘንባባ ይዛል፣ ካህናቱ ጸሎት ያደርጋሉ። ከዛ በኋላ ነግሬያቸዋለሁ፣ አንበሳውን ይመታዋል ኃይሉን ለመግለጽ። ሰራዊቱም ደግሞ የተለያዩ አራዊት ላይ አደን ትርኢት ይደረጋል ኃይላቸውን ለመግለጽ። ከዛ በኋላ ምንጣፍ ተነጥፎ የወርቅ ዙፋን ላይ ንጉሠ ነገሥቱ ይቀመጣል ይላል። ከዛ በኋላ ይሄ ታሪክ ምን ይላል? ወያመጽኡ ክልኤቱ ገይበ ወርቅ ወክልኤቱ ገይበ ብሩር። ሁለት የወርቅ ትልልቅ ጽዋ፣ እግር ያለው ጽዋ ይመጣል። ሁለት የብር ዋንጫ ይመጣል። ትልቅ ዋንጫ ሁለት ሁለት ይመጣል ይላል። እንግዲህ ይሄ ሲሾም ያለው ስርዓት ነው። ከዛ ዲበ ገይበ ወርቅ ይወድዩ ሐሊበ ወሜሰ ይላል። ልክ አንድ የወርቁ ጽዋ ላይ ምን ይደረጋል? ወተትና የወይን ጠጅ ይሞሉበት ነበር ይላል። አንዱ ሁለቱ የወርቅ ትልልቅ ጽዋ ያመጡት ላይ። ወዲበ ገይበ ብሩር ይወድዩ ማየ ወይቀብኡ በከመ ሕግ ዲበ ርእሰ ንጉሥ ወማየ ዮርዳኖስ ይላል። ይሄ ታሪከ ነገሥት ምን ማለት ነው?
በትልቅ እግር ባለው በብሩ ጽዋ ደግሞ ውሃ ይጨምሩበታል። ከዛ በኋላ እንደ ሕጉ የንጉሱን ራስ ይቀቡታል፣ የዮርዳኖስን ውሃ ይረጩታል። እንግዲህ ከዮርዳኖስ ጌታችን ከተጠመቀበት ይመጣል። ብዙ በኢየሩሳሌም ጉዞ ይደረግ ነበረ እና ወይም ጸልየውበት ንጉሱን ይረጩታል ይላል። ይሄ እንግዲህ የነበረው ስርዓት ነው። ከዛ በኋላ በሀበ ኩሉ ዘይገብሩ ሕገ ወይቀርጹ ስዕርተ ርእሱ በከመ ሕጎሙ፣ ሊሾም አዲስ ዘውድ ሊቀዳጅ ስላለ የራሱን ፀጉር ይላጫል ንጉሱ። ለምሳሌ ካህናት ክህነት ሲቀበሉ ፀጉራቸው እንደሚላጩ ይሄም ደግሞ ልክ እንደ ሕጋቸው የራሱን ፀጉር ይቆርጡታል ይላል ንጉሰ ነገስቱን ማለት ነው። ከዛ በኋላ ይሄ ስርዓት ሊፈጸም ሲል ካህናት ምስለ ማዕጠንት ወዲያቆናት ምስለ መሃቱ ወያውዱ ታቦተ ሰለስተ ጊዜ ይላል። ካህናት ማዕጠንታቸውን ይዘው ዲያቆናት መብራት ይዘው ታቦተ ሕጉን መንበሩን ሶስት ጊዜ ይዞሩታል። ከዛ በኋላ ወያመጽኡ ጸጉረ ርእሱ ኀበ እብን ዘሀለወት ውስተ አፈ ጽዮን እንተ ትትበሃል ምሕፃነ ነገሥት ወይወድዩ ውስቴቱ ውስተ ጸጉረ ርእሱ ወይገብሩ ላዕሌሁ ፍሕመ ዘውስተ ማዕጠንት ይላል። እና የራሱን ጸጉር የነገስታት መማፀኛ በምትባል በአፈ ጽዮን ወዳለች ደንጊያ ያመጡትና የራሱን ጸጉር እዛ ላይ ያኖራሉ ይላል። እንግዲህ ጸጉር ብዙ ምስጢር አለው። በጥንቱ ዘመን ጥፍርና ጸጉር በጣም ትርጉም አለው። ለምሳሌ ጸጉር መብቀሉ የመወለዳችን ምሳሌ ነው። ጸጉራችን ማደጉ የማደጋችን ምሳሌ ነው። መላጨታችን የመሞታችን ምሳሌ ነው። ዳግመኛ መብቀሉ ከሞት የመነሳታችን ምሳሌ symbol ተደርጎ ኢትዮጵያ ላይ ይታያል። ጥፍራችን መብቀሉ የመወለዳችን ምሳሌ ነው። ጥፍራችን ማደጉ የማደጋችን፣ መቆረጣችን የመሞታችን ነው። ዳግመኛ መብቀሉ ከሞት እንደምንነሳ ያመለክታል። በጣም ይሄ ነው እና እዛ ላይ ማዕጠንት ያለውን ፍም ያደርጋሉ። ምን ይላል? ወያመሐጽንዎ ለንጉሥ ኀበ እግዚአብሔር ወኀበ እግዝእትነ ማርያም። ከዚህ በኋላ ለልዑል እግዚአብሔርና ለእግዝእትነ ማርያም ንጉሱን አደራ ይሰጣሉ ይላል። እንግዲህ ካህናቱ እንግዲህ እግዚአብሔር እንዲጠብቀው እመቤታችን ቅድስት ድንግል ማርያም በምልጃዋ እንድትደግፈው አደራ ይሰጣል። ለዚህ ነው ንጉሠ ነገሥቱ እግዝእትነ ማርያምን ለዚህ አማላጅ የለኝም ያሉት። አደራ ይሰጡ ነበረ። እንግዲህ በጥንት ዘመን ሁሉም ነገስታተ ኢትዮጵያ አብርሃ አጽብሃም ይሄ አደራ ስለተሰጣቸው ለታቦተ ጽዮን 12 መቅደስ በወርቅ በዕንቁ አድርገው አሰርተዋል የእመቤታችን ቤተ ክርስቲያን። አፄ ገብረ መስቀልም እንደዚሁ ደብረ ዳሞ ላይ ወጥቶ ከአቡነ አረጋዊና ከቅዱስ ያሬድ ጋር እጅግ የምትገርም የእመቤታችን ቤተ ክርስቲያን ሰርቷል። ንጉሠ ነገሥት አፄ ላሊበላም ከሰራቸው ውቅር አብያተ ክርስቲያናት በጣም የምታምረው የተንቆጠቆጠችውን ቤተ ማርያም እንደሆነች ሁላችሁ ታውቃላችሁና ሁሉም ለቅድስት ድንግል ማርያም አንድ ስራ ሰርተው ያልፋሉ። ለምሳሌ አፄ ዳዊት ተአምሯን ሲያጽፉ እንባቸውን ጠብ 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 እያደረጉ ከቀለሙ ጋር እንዲቀላቀል ያደርጉ ነበረ። ካይሮ ላይ የቅድስት ድንግል ማርያም ደብረ ምጥማቅ ቤተክርስቲያን ስትፈርስ ደግሞ መልእክት ለአፄ ዘርዓ ያዕቆብ ለልጃቸው ደርሶ ሰሜን ሸዋ ላይ ጻድቃኔ ማርያም ብለው ደብረ ምጥማቅ ሰርተዋል። ይሄ ሁሉ እንግዲህ አደራን ይረከባሉ እንደማለት ነው። ከዚህ በኋላ ለንጉሱ ምን እንዳደረጉ ይነግሩታል ነው። ንጉሱ ይሄን አያውቅም። ጸልየንልሃል፣ ለእግዚአብሔር ለእመቤታችን አደራ ሰጥተንሃል ይሉታል። በጣም ይደሰታል። ያን ጊዜ ይላል ወይከውን ውውአ ወይትነፋ ቀርን ወብኢዛ ኩሉ ሰራዊተ መንግስት ይላል። ይህም ባሉት ጊዜ ለእግዚአብሔር አደራ ሰጥተንሃል ባሉት ጊዜ እልልታው፣ ግርግርታው፣ ጩኸቱ፣ ቀንደ መለከቱ፣ እምቢልታው፣ ነጋሪቱ ያስገመግማል፣ ሰራዊቱ ሁሉ ይጮሃል በደስታ ይላሉ። እንግዲህ ግግው ሁሉ አነፋፋል ራሱ እምቢልታው፣ ነጋሪቱ፣ መሰንቆ፣ ግርግርታው፣ ወንዱ በሆታ ሴቱ በእልልታ፣ ሰራዊቱ በቀንደ መለከት ድምፅ ምድሪቱ እስክታስተጋባ ድረስ ከፍተኛ ክብር ይደረጋል። ልክ ይሄ ከተደረገ በኋላ ንጉሱ፣ ማንኛውም ንጉስ ነው ይሄ፣ ወይበውእ ንጉሥ ኀበ ምሥዋዕ ወያመሐጽን ነፍሶ ኀበ እግዚአብሔር ወኀበ እግዝእትነ ማርያም። እርሱ ራሱ ያን ጊዜ ወደ ቤተ መቅደስ ገብቶ ነፍሱን ወደ እግዚአብሔርና ወደ እመቤታችን ማርያም አደራ ይሰጣል። እግዚአብሔር በቸርነቱ ቅድስት ድንግል ማርያም በምልጃዋ እንድትረዳው ማለት ነው። ይሄ እንግዲህ የሚገርም ስርዓት ነው። እንዲህ አድርገው ነው እንግዲህ የታሪከ ነገሥት እያንዳንዱን ሲሾሙ የሚሰጣቸውን የሚደረግላቸውን ጸሎት ጭምር በትክክል ያስቀመጠውና ይሄን ነገር ብዙዎቻችሁ በእርግጠኛነት የማግኘት እድሉ ተመራማሪዎች ሊያገኙት ይችላሉ እንጂ ብዙሃኑ ይሄንን የማግኘት እድሉ ስለሌላችሁ የግድ እንደ ግዕዝ መጻሕፍት ተመራማሪነቴ ላስረዳችሁ ግድ ሆኗል። ከዛ በኋላ ምን ይላል? ወካዕበ ይወፅእ ወይቀውም ንጉሥ ኀበ ሀለው አእባን መንበሮሙ ለደቂቀ ሕግ ወይቀውሙ ስድስቱ በየማኑ ወስድስቱ በጸጋሙ ወይቀውም ንጉሥ ማእከሌሆሙ። ከዛ ያወጣና የሕግ ልጆች የሚቀመጡባቸው 12 ድንጋዮች አሉ። ስድስቱ በቀኝ ስድስቱ በግራው አድርጎ ንጉሥ መሀል ላይ ይቆማል። አሁን ልክ ሰሎሞን ዙፋኑ ላይ ሲቆም 12 የወርቅ አናብስት እንደሚደረጉ እዚህ ላይ ደግሞ ስድስት በቀኝ ስድስት በግራ ሆኖ ንጉሠ ነገሥቱ እዛ ላይ ይቆማል። ከዛ ወይመጽኡ ጳጳሳት ቀሳውስት ወዲያቆናት ወይባርክዎ ለእለ አሐዱ በበቃላቲሆሙ ወአበይተ ሰራዊት ከማሁ። ሁሉም እያንዳንዳቸው ጳጳሳቱ፣ ቀሳውስቱ፣ ዲያቆናቱ፣ ታላላቁ፣ ታናናሹ፣ መሳፍንቱ፣ መኳንንቱ፣ ወይዛዝርቱ ሁሉ ንጉሥ 1000 ዓመት ያንግሶ ይላሉ። 1000 ዓመት ያንግሶ ሲባል ሺህ ሲባል ፍጹም ቁጥር ነው። አንዳንድ ሰዎች 1000 ዓመት አንድ ሁለት ሶስት ተብሎ ሰው ሺህ አይደለም። 10 ጊዜ ለምን ትጨቀጭቀኛለህ ብለህ 10 ጊዜ 10 ጊዜ ጨቅጭቀኸኝ አይደለም ወይም ጨቅጭቀሽኝ አይደለም። 10 ቁጥር ነው። ሰባት ፍጹም ነው። ሺህ የሚለው ደግሞ በጣም ፍጹም ነው። ለምሳሌ በደብረ ጽዮን 1000 ዓመት ምሳሐ ዘ1000፣ በደብረ ጽዮን የ1000 ዓመት ምሳ ይባላል እና በእግዚአብሔር በ1000 ዓመት መንግስቱ በፍጹም ቁጥር ማለት ፍጹም ያንግስህ እንደማለት ነው። መንፈሳዊ ምስጢር አለው እንጂ 1 2 ሺህ ዓመት የሚኖር ሰው የለም። እና ያን ጊዜ ወነሢኦ በትረ እምኀቤሆሙ ውእቱ ይባርኮሙ ወየአትዉ በሰላም ውስተ ማኅደሪሆሙ። አሁን ሌላ ceremony ሊካሄድ ስለሆነ ይሄንን ያደረጉለትን በትረ መንግስቱን ከተረከበ በኋላ ያመሰግናቸዋል። በሰላም ወደ ቤታቸው እንዲሄዱ ያደርጋል። ይሄኛው አንድ ትልቁ ceremony ነው። እስካሁን የነገርኳችሁን አብሰልስሉት። አንበሳ መውጋቱ፣ ከዛ ያለውን ጸሎቱ፣ ፀጉሩን መላጨቱ፣ ሁለት ጽዋ መምጣቱ፣ አበባ ወርቅ መበተኑ፣ ይሄ በጣም ደስ የሚል ነው። ከዛ ወእንዘ የአትው ይላል ንጉሥ ኀበ ገበዝ ይመጽእ በፍኖተ ምዕራብ ዘሀለወት ውስቴታ ጽሑፍ ዘስማ ምዕራፍ። አሁን በምዕራብ በኩል ስሟ ማረፊያ ወደሚል ወደ ተጻፈባት ቦታ ይመጣል። ያን ሰዓት ይላል ወይጸንሕዎ ሰብአ ሕግ ወኩሉ ሰራዊተ ንጉሥ በበማዕርጊሆሙ ወካህናት በበጾታሆሙ ወበበስርዓቶሙ። ከዛ እነዚህ ላይ ደግሞ ትልልቅ ሹማምንት የሕግ አዋቂዎች ነው በቃ የንጉሥ ሰራዊት በየማዕርጋቸው እንዲህ ዝም ብሎ የተዘበራረቀ አካሄድ አይደለም። ሁሉም ስርዓቱን ጠብቆ፣ አሰላለፉን ጠብቆ፣ ፕሮቶኮሉን ጠብቆ፣ አለባበሱን ጠብቆ፣ ካህናትም በየማዕርጋቸው እንዲህ በተበታተነ መልኩ አይደለም፣ ስርዓታቸውን ጠብቀው ይጠብቃሉ። አሁን እጅግ የሚገርም ceremony ነው የምነግራችሁ። ወይጸንሓሁ ህየ አዋልደ ጽዮን ይእኅዞን ፈትለ ሐር ከመ ኢይኅልፍ። አሁን ደናግል ሴቶች ቀይ ሐር ይዘው እንዳያልፍ ይቆማሉ። ንጉሱ አያልፍም። በቃ ሴቶች ይቆማሉ ማለት ነው። ይሄ ትልቁ ceremony ነው። እንግዲህ ንጉስ ሲሾም ልክ አንዷ ሴት በዛ አንዷ ሴት እዚህ አድርገው ይሄ የሐር ቀይ ሐሮችን እንዲህ ዘርግተው ንጉስ አታልፍም ይሉታል። እሱ እንግዲህ በፈረሱ ነው የሚመጣው። አሁን ሲመጣ እነዚህ ደናግል ሴቶች ቀይ ሐር ይዘው እንዳያልፍ ነው ያደረጉት። ያን ጊዜ አንዷ ትመጣለች። ንጉሱ በታላቅ ግርማ ነው የመጣው። እንዳያልፍ እንዳይገባ አንድ የፈትል ይጋረድለታል። ከዛ ትመጣለች አንዲት ሴት። እንግዲህ ሴቶች ይህም መርሃ ግብር የምታዩ ሴቶች ተመልከቱ። ሴቶች በጥንት ጊዜ በንጉሥ አሿሿም ላይ የነበራቸውን ድርሻ ልብ አድርጋችሁ አስተውሉት እስቲ። እንደው የድሮ ዘመን የሴቶች ጭቆና ይህ ይባላል። በፍጹም ውሸት ነው። በፍጹም ውሸት ነው። እንዲህ ያለ ceremony የሚያደርጉ ሴቶች ናቸው። ከዛ ወትሴአሎ አሐቲ እምኔሆን እንዘ ትብል ቅድመ መኑ አንተ። አሁን ቀድማ አንዲት ሴት ትመጣና አንተ ማነህ ትለዋለች ንጉሱን። በደንብ አድርጋችሁ አስተውሉ። መኑ አንተ፣ አንተ ማነህ ትለዋለች። ወይብል ንጉሥ አነ፣ እኔ ንጉሥ ነኝ ይላታል። ምን ብላ ትመልስለታለች? ወትብል ኢኮንከ፣ አንተ ንጉሥ አይደለህም ትለዋለች። ተመልከቱ፣ ንጉሥ ነኝ ብሎ አይገባም። አንተ ማነህ ስትለው ሴትዮዋ እኔ ንጉሥ ነኝ ሲል አንተ ንጉሥ አይደለህም ትለዋለች። ወዳግመ ትብሎ ንጉሠ መኑ አንተ፣ ሁለተኛ ደግሞ የማን ንጉሥ ነህ ትለዋለች። ወይቤላ ይላል፣ ወይብላ ወይም ንጉሠ አነ፣ እኔ ንጉሳችሁ ነኝ ይላታል። ንጉሳችሁ ነኝ ይላታል። አሁን እንግዲህ dialogue አለ ማለት ነው። በሁለቱ መካከል የሚደረግ ንግግር አለ እንጂ ዝም ብሎ ንጉስ ነኝ አይልም። እዚህ ሁሉ ceremony በኋላ እንግዲህ ፈትለ ሐር ሴቶቹ ይዘዋል። አንዷ ሴት መጥታ ትጠይቀዋለች።
እንደገና ወትቤሎ ኢኮንከ ንጉስ፣ ንጉስማ አይደለህም ትለዋለች ይላል የግዕዙ document። ወበሳልስ ትብሎ ንጉሰ መኑ አንተ፣ ልክ ሶስተኛው ላይ አንተ የማን ንጉስ ነህ ትለዋለች። ያን ጊዜ ይላል ሶስተኛ ምስክር በሶስት ይጸናል። ለዚህ ነው ሁልጊዜ ምስክር በሶስት ይጸናል የሚባለው። ወውእተ ጊዜ ይነሥእ ሰይፈ በእዴሁ ወይመትር ፈትለ ሐር ወይብል ንጉሰ ጽዮን አነ ይላል። ያን ጊዜ ሰይፉን በፈረሱ ላይ ሆኖ ይመጣና በእጁ በሰይፉን ብድግ አድርጎ መዞ ፈትሉን ቆርጦ የጽዮን ንጉስ ነኝ ይላል። ያን ጊዜ ወትብሎ አማን በአማን ንጉሰ ጽዮን፣ በእውነት አንተ የጽዮን ንጉስ ነህ ይሉታል። ወኩሎሙ ሕዝብ ይደሉ ከማሁ፣ ሁሉ ሁሉ በእልልታ የጽዮን ንጉስ ነህ ይላሉ። ከዚህ በኋላ ንጉሰ ነገስት ዘኢትዮጵያ ይሆናል ማለት ነው። የኢትዮጵያ ንጉሰ ነገስት ይባላል እና ወይከውን ውዑአ ይላል። ያን ጊዜ ጩኸት ይሆናል፣ የደስታ ጩኸት። በቃ እምቢልታው መለከቱ እምቢልታው ይጮሃል፣ ነጋሪቱ ይጎሰማል፣ የሰራዊቱ ውካታ፣ የወይዛዝርቱ እልልታ፣ የወንዱ ሆታ ይስገመገማል። በቃ ያን ጊዜ ምን ይላል? ወይከውን ውዑአ ወይዘርው ወርቀ በህየ ይላል። ያን ጊዜ ወርቅ ይዞ ይበትናል ይላል። ወይነሥእዎ ዘውእቶሙ ቤተ አግባዝ፣ በተለይ በዕቃ ቤት ያሉ ሕግ ያጠኑ ሰዎች ወርቁን ይወስዱታል። እንግዲህ ይሄ ለምሳሌነት ያደርገዋል። ወእምድኅረ ቦአ ዴዴ ሰላም ለዕላይ ይላል። ከፍ ወዳለው ደግሞ ደጀ ሰላም ይገባና ይዘርው ወርቀ በህየ ወይከውን ለቤተ ክርስቲያን አምኃ ለጽዮን። ያን ጊዜ ደግሞ ለጽዮን እጅ መንሻ ይሆናል ማለት ነው። ወርቅ ይበትናል ደግሞ ቤተ ክርስቲያን ገብቶ። እንግዲህ ይሄ እንግዲህ በጥንት ዘመን አፄ ገብረ መስቀል በዚህ መልኩ ነው የነገሱ። ሌሎችም ነገስታቱና እጅግ እጅግ የሚገርም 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 ስርዓተ መንግስት ነው። እና እንግዲህ ይሄን አድዋን በዓል ስናከብር ክቡራን ተመልካቾቻችን ሀሳብ አስተያየታችሁን እያየሁት ነው። ከዚህ በኋላ እንግዲህ የንጉስ ስርዓተ መንግስት አለው። ሽቱ የሚቀባው ሽቶ አለ፣ የሚቀባው ቅብአተ መንግስት አለ። በተለይ ታሪከ ነገስቱ ላይ በተለይ መምህር ደሴ አንስቶታል። ቀለብ አፍዋተ መንግስት ሰባት ናቸው። የመንግስት ሽቶዎች ማለት ነው። 10ም 10 አድርጓቸዋል፣ ሰባት ይላሉ። እንግዲህ አንደኛው ቀንሞስ የጠንበለል አበባ፣ ቀናንሞስ የሚባል አለ። የቀጋ አበባ ምድሪያ ይላታል፣ ጽጌረዳ፣ የወይራ አበባ፣ እንጎታት ማለት የትርንጎ አበባ፣ ናርዶስ የዶግ አበባ፣ የደንጋ አበባ፣ ከዛ በኋላ የእንኮይ አበባ በተለይ ኮል ይባላል። መዓዛ አፉሃ ከመ ኮል የእንኮይ አበባ፣ የሎሚ አበባ፣ ማየልብ። እነዚህ 10ሩ እጽዋት ይመረጡና በሎሚ ውሃ ይለወሱና ቅብአ ቅዱስ ተጨምሮ በብርሌ ያኖረዋል። አፍዋተ ንጉስ የንጉስ ሽቶዎች ይባላሉ። ይሄ በጣም እጅግ እንደው ከሚገርመኝ ውስጥ ነው። እንግዲህ 10 እና ሰባት አባቶቻችን ጽፈዋልና ያንን ይቀባዋል። በተለይ ግን የጥንቷ ኢትዮጵያ ትንሣኤ ታሪክ የሚል መሪራስ የጻፉት ላይ ግን 24 ነው ያነበብኩት። እንግዲህ እዛ ላይ 24 ነው የሚሉት። እዛ ላይ ከ24 እጽዋት የተቀመመ ቅብአ ነገስት ወይም ቅብአ መንግስት ነው የሚቀባው ነው የሚሉት እዛ ላይ። እኔ ያነበብኩት ብራናው ላይ ግን 10 አለ። እሳቸው እንግዲህ ያገኙበት የጥንታዊ document ይሆናል ብዬ አስባለሁ። ሰባቱ ቀለማት ወይም ነድ ቀለም፣ ሁለተኛ ከርቤ፣ ሶስተኛ ኮረሪማ፣ አራተኛ ኤሲቴ ጥቁር ረያን ይሉታል። አምስተኛ ናትሪ ነጭ ረያን፣ ስድስተኛ የሎሚ እሸት የምትባል ቅጠል፣ ሰባተኛ ሰንደል፣ ስምንተኛ ቅርንፉድ፣ ቀጥሎ ዘጠነኛ ጃውሌ የድንጋይ ዕጣን፣ 10ኛ ሰንቡል፣ 11ኛ የባህር ዕጣን፣ 12ኛ ዕፀ መዓዛ፣ 13ኛ የወይራ አበባ ፍሬ ይላሉ። 14ኛ የትርንጎ አበባ፣ 15ኛ የዶግ አበባ፣ 16ኛ የእንኮይ አበባ፣ 17ኛ የጠንበለል አበባ፣ 18ኛ የቀጋ አበባ፣ 19ኛ የጽጌረዳ አበባ፣ 20ኛ የእምቦይ አበባ ፍሬ፣ 21ኛ የዋንዛ አበባ፣ 22ኛ የዕፀ አብርሂት ቅርፍትና አበባ፣ 23ኛ ጤና አዳም ቅጠሉና አበባው፣ 24 የአዞ ሐረግ አበባው። እነዚህ ሁሉ ይጠራቀሙና በንጹህ ስፍራ ተዘጋጅተው 40 ቀን ይደፈደፉና በ40 ቀናቸው መጀመሪያ ቅባቸው፣ ቀጥሎ የእንፋሎቱ ላቦት እንዲጠራቀም ይደረጋል። ከዚያ በሱባኤ ጸሎት ይጸለይበታል። ከዳዊት መዝሙር 24ኛው ዳዊት መዝሙር ይጸለያልና ቅብአ መንግስት ከዚያ ያዘጋጁ ነበረ ይላል። በእርግጥ ኢትዮጵያ በሽቱ አትታማም። እንግዲህ የኢትዮጵያዊቷ ንግስት ሽቱ ለሰሎሞን ይዛለት እንዴት እንደሄደች ቅዱሱ መጽሐፍ መስክሯል። እና ስርዓተ መንግስት እንዲህ በጣም በጣም colorful እና የደመቀ እንደነበረ ከነዚህ መጻሕፍት በእውነት አነብ ነበረ። እንግዲህ ንጉሰ ነገስት ይባላል። ንጉሰ ነገስት ዘኢትዮጵያ እንግዲህ ከንጉሶች በላይ ንጉሶች በስሩ ሊኖሩ ይችላሉ። ንጉሰ ነገስት ከተባለ ያኔ የስርዓት ቅባ መንግስቱን ተቀብቶ ዘውድ ሲቀዳጅ ንጉሰ ነገስት ዘኢትዮጵያ ይባላል። ሴት ከሆነች ግን የነገሰችው እቴጌና ንግስት ይለያያል። ንግስተ ነገስታት ትባላለች። በራሷ ስልጣን ያላት ናት። ከእቴጌ የምትለይ ናት። ንግስት ዘውዲቱን ንግስተ ንግስታት ዘውዲቱ እንላለን። እቴጌ ጣይቱን ግን እቴጌ ጣይቱ ነው የምንለው። እቴጌ ሌላ ነው። ንግስተ ንግስታት፣ ንግስተ ንግስታት በራሷ የመወሰን ልክ ንጉሰ ነገስት እንደሆነ ንግስተ ንግስታት ወይም ንግስተ ነገስታት ነጋሲያት ወይም ነገስታት በስሮቿ ያሉ እሷ የምትመራቸው ሙሉ ስልጣን ሲኖራት ንግስተ ነገስታት ትባላለች። እቴጌ ግን በጥንቱ እትዬ ይሉታል። እንግዲህ እቴዬ ምን ማለት ነው? በንጉስ የዘውዱ በዓል በቃ ዘውድ በሚቀዳጅበት ቅባ መንግስት በሚቀባበት ጊዜ ያን ጊዜ የህግ ሚስት ሆና የተሰየመችው የታወቀችው እቴጌ ትባላለች። እቴጌ ነው የምትባለው እና ግን ከንጉሱ 3 ቀን በኋላ ነበረ ጥንት የምትቀዳጀው። በጥንት ጊዜ እስከ አፄ ዳግማዊ ምኒልክ ንጉሰ ነገሥት ዘኢትዮጵያ ድረስ እቴጌይቱ በሶስተኛው ቀኗ ነው እቴጌ የሚባለውን ክብር የምታገኘው። እንግዲህ ከንግስተ ነገስታቷ የምትለየው በራሷ ነፃነት የመፍረድ የመወሰን ነገር የላትም። በስርዓተ መንግስትም ከንጉሱ ቀኝ ነው የምትቀመጠው። ወትቀውም ንግስት በየማነ፣ ከንግስቲቱ በቀኝ ትቆማለች ይላል። በተለይ ቤርሳቤ ስትመጣ ንጉሱ ወንበር በስተቀኙ አምጥቶ እንዳስቀመጣት ያም ስለሚታሰብ ግን ከንጉሰ ነገስቱ ትንሽ ዛቅ ያለ ወንበር ላይ እንድትቀመጥ ይደረጋል። ስለ እቴጌ አንድ ነገር ልንገራችሁና የእሷ ደግሞ ወግ አላት። ስትነግስ እንዴት ነው? ወአመ ያነግሥዎሙ ለእቴጌ በዕለተ እሑድ ይላል። ልክ እቴጌይቱ የምትነግሰው እሁድ ተመርጦ ነው። እሁድ ሰንበት ይመረጣል። ያሰረግውዎሙ ቅድመ ያስጌጧቸዋል። እቴጌይቱን በጣም በወርቁ በምኑ በሽቱ የምትቀባው ሽቱ አለ። የራሷን የቻለ አለባበስ ስርዓት አላት። ይሄን ደግሞ የሚያዘጋጁ ፕሮቶኮሎች አሉ። ከዛ በኋላ ወያነብርዎሙ በንዑስ ዙፋን በየማነ ንጉሥ፣ አሁን በኋላ ነግራቸዋለሁ። ከዛ በኋላ አነስ ባለሽ ዙፋን ንጉሱ ይመጣሉ። ንጉሰ ነገስቱ ሚስታቸው እቴጌይቱ ትመጣለች፣ በቀኝ ትሆናለች። ከፍ ባለ ወበዐቢይ ዙፋን ይነብር ንጉሥ፣ ንጉሰ ነገስቱ ከፍ ያለ ዙፋን ላይ ይቀመጣሉ። ወይባርክዎሙ ጽራግ ማሰሬ ወይም ወሊቀ ደብተራ ወቄስ አፄ ወሊቀ ማእምራን። ከዚህ በኋላ ጽራግ ማሰሬ የጥንት በጣም ከፍተኛ ፕሮቶኮል ነው፣ ሹም ነው። እሱ ይመጣል። ሊቀ ደብተራ የቤተ ክርስቲያኑ ሊቅ ይመጣል። ቄስ አፄው ይመጣሉ። ሊቀ ማእምራኑ ቡራኬ ንግስቲቱ ላይ ያደርጋሉ ማለት ነው። ከዛ በኋላ ወያነብሩ ዲበ ርእሶሙ ትልቁን አክሊል አምጥተው ከንጉሰ ነገስቱ ተቀብለው ያቀዳጇቸዋል። ትልቅ እልልታ። በጣም ደስ የሚለኝ ወእምድኅረዝ ይሔልዩ ይላል። የእቴጌይቱ አገልጋዮች በጣም ለየት ያለ ዘፈን ያሰማሉ ይላል። እንግዲህ ንግስት እቴጌይቱ በመሾማቸው ፕሮቶኮሎቻቸው እያንዳንዱ ስርዓት አለው። በክብር ወንበራቸውን ያመጣሉ ይላል። ይሄ በጣም ያስገረመኝና እሁድ ላይ ነው አንብሮ ተደርጎ ተባርከው ዘውዱ ከተቀደ በኋላ የእሳቸው ደግሞ ወዳጆች በእልልታ በሁካታ ሌላው መሳፍንቱ መኳንንቱ እጅ ይነሳቸዋል። ጥቅምት 25 1882 ለምሳሌ ንጉሰ ነገሥት ዘኢትዮጵያ ተብለው ዳግማዊ ምኒልክ ሲሾሙ የተሾሙት እንጦጦ መንበረ ፀሐይ ማርያም እመቤታችን ማርያም ቤተክርስቲያን ነው። ንጉሰ ነገስት አፄ ዳግማዊ ምኒልክ፣ እቴጌ ጣይቱ፣ እነ አቡነ ማቴዎስ፣ እነ እጨጌ ገብረስላሴ ነበረ። ያው በዋዜማው ነው በዓሉ የሚከበረው። ሌሊቱን ሁሉ ይሄ ስርዓት ሲደረስ አደረ። ልክ 9 ሰዓት ሲሆን ብፁዕ አቡነ ማቴዎስ ነበሩ፣ በዛ ዘመን የነበሩ ጳጳስ፣ ለአፄ ምኒልክ ቅብአ መንግስትን ቀብተዋቸው የንጉሰ ነገስት ዘውድ ጭነው ንጉሰ ነገስት ዘኢትዮጵያ ተባሉ። እንግዲህ ይሄ ጥቅምት 25 በ1882 አካባቢ ነው እና አቡነ ማቴዎስ ናቸው ራሳቸው ገባሬ ሰናይ ካህን ሆነው ቀድሰው ለንጉሰ ነገስቱ ስጋውና ደሙን አቀበሏቸው። አሁን ceremony ው ምን ነበረ? እንጦጦ እንኳን የነበረው የቅርቡን ነው የምነግራችሁ፣ ሺህ ዘመኑን ነግሬያቸዋለሁ። ልክ 4 ሰዓት ላይ በተለይ ብላቴን ጌታ ኅሩይ ሲጽፉ በዋዜማ ላይ 4 ሰዓት ሲሆን አፄ ምኒልክ ዘውዳቸውን እንደጫኑ ልብሰ መንግስታቸውን እንደለበሱ በትረ መንግስት ይሰጣቸዋል። በትረ መንግስታቸውን እንደያዙ በቀኝ በግራ ደግሞ ሊቀ መኳሶች በፊትና በኋላ ደግሞ ካህናቱ ተሰልፈው ዑደት ተደረገ። እንጦጦ መንበረ ፀሐይን ዞሯት።
ከዛ በኋላ ምንጣፍ ተነጥፎ ዙፋን ተዘርግቶ ምንጣፉ ላይ ቆመው ኦርቶዶክሳዊ ንጉሳችሁ እኔ ነኝ የሚል ቃል ተናግረው በዙፋኑ ላይ ተቀመጡ። እንግዲህ ዋዜማ ላይ የተጻፈ ነው። እንግዲህ በቤተ ክርስቲያን ነው ቅብአ መንግስት ስለሚሰጥ ይሄንን የበላይም ጠባቂ ሆነው ይናገራሉ። በዚህ ጊዜ ትንሹ ትልቁ ሁሉ ንጉሥ ሺህ ዓመት ያንግሶ፣ ሺህ ዓመት ያንግሶ ይላል። ሺህ ዓመት ትርጉሙን ቅድም ነግሬያቸዋለሁ። ከዛ በኋላ ምን ተናገሩ ንጉሠ ነገሥቱ? ዕዳ ያለብህ ነፃ ብዬሃለሁ፣ በዱር በገደልም ያለ ወንጀለኛ ምሬሃለሁ፣ ግባ የሚል አዋጅ አስነገሩ ይላሉ ብላቴን ጌታ ኅሩይ ይህን ሲጽፉ። ከዛ በወርቅ ኮርቻ በወርቅ ዕቃ ባጌጠች በቅሎ ተቀምጠው ወደ እንጦጦ ቤተ መንግስት ያው ጉዞ ተጀመረ ብለው ጽፈዋል። በፊት በኋላ ነጋሪት እየተጎሰመ እምቢልታው መለከቱ እየተነሳ ህዝቡ በቀኝ በግራ የሰሌን ቅጠል ሁል ጊዜ ሰሌን ይያዛል። ልክ እንደ ሆሳዕና በዓል ንጉሥ የጥንት የነበረ ስርዓት ነው። ዘንባባ ይያዛል። አሁን ለሆሳዕና ብቻ ነው የምናደርገው። ያን ጊዜ ሺህ ዓመት ያንግሶ አለ። ልክ ቤተ መንግስት እንደደረሱ ወደ 101 ጊዜ መድፍ ተተኮሰ። ከዛ ትልቅ ግብዣ ግብር አግብተው ንጉሠ ነገሥቱ አሉ ይላልና ይህ በጣም በጣም የሚያስገርመኝ ነው። ለምሳሌ እቴጌ ጣይቱ በሶስተኛው ቀን ነው ተቀብተው፣ በተለይ አቡነ ማቴዎስ ናቸው ቅባ መንግስት አፄ ዳግማዊ ምኒልክ በተቀቡ እንግዲህ በሶስተኛው ቀን ነው። በዚያ በተሰናዳው በሰፊው ዳስ የንጉሠ ነገሥቱ ዙፋን ተዘርግቷል። አፄ ምኒልክ በዙፋናቸው ነበሩ፣ እቴጌ በስተቀኝ ነበሩ። ከዛ አቡነ ማቴዎስ የእቴጌን ዘውድ ከአፄ ምኒልክ ተቀበሉ። ከዛ በኋላ ያው ዘውዱን አቀዳጇቸውና እንግዲህ እቴጌ ጣይቱ ብጡል ብርሃን ዘኢትዮጵያ የሚል ስም ያገኙት። ያን ጊዜ ካህናቱ ደግሞ አክሊለ ተቀጺላ የሚል አንድ ዝማሬ አለ። አክሊልን ተቀዳጅታ ትመላለሳለች የሚለውን ዝማሬ በከበሮ በጸናጽል አጀቧቸው። ስርዓቱ ነው። መሳፍንቱ መኳንንቱ እጅ ነሷቸው። 51 ጊዜ መድፍ ተተኮሰ። በሰባተኛው ቀን ደግሞ መምህር ገብረስላሴ የእጨጌነት ሹመት ተሰጣቸው። እጨጌነቱ ራሱ አሿሿሙ ራሱን ችሎ በስርዓተ መንግስት ውስጥ ነበረ። ክቡራን ተመልካቾቻችን አንዳንድ ሹመቶችን ነግሬያችሁ ነው ማበቃው። ለምሳሌ spokesman የሚሏቸው የቃል አቀባይ፣ ለምሳሌ ቃለ እቴጌ፣ ይሄን እንገራችሁ። ቃለ እቴጌ የሚባል ካለ ስትሰሙ የእቴጌ ቃል አቀባይ። አሁን ቃለ ነጋሲ የሚባል የንጉስ ቃል አቀባይ ቃለ ነጋሲ ይባላል። ወይም ደግሞ አፈ ንጉስ ይባላል። አፈ ንጉስ በጣም ተናገር በከንፈሬ ነው። የንጉስ ቃል አቀባይ ነው። ንጉሱን ወክሎ የሚናገር ነው። የዘውድ ጉባኤ አባልም ነው እና ይህን ማዕረግ ለመያዝ ፍትሐ ነገስትን ማወቅ አለበት በጊዜው ማለት ነው። ፍትሐ ብሔር እንደሚያጠኑት ያኔ ፍትሐ ነገስት ወይም በጣም በዚህ ላይ ጥልቅ ምርምር ያደረገ ሊቅ ወይ በአጠገቡ ይመራል። የፍትህ ስርዓቱ እንዳይዛባ ፍርዱን ማጽደቅ ስልጣን ይሰጠዋል። ይሄ ነው በጣም የሚገርመው ነው። የቃለ አፄ የሚባል አለ። አፈሹም የሚባል ደግሞ አለ። በጥንት የሹም ቃል አቀባይ ማለት ነው። አፈ ወይዘሮም የሚል አለ። የወይዘሮዋ ቃል አቀባይ። ወይዘሮ በጣም ቀላል ሹመት አይደለም። ወለተ ነገስታት የነገስታት ሴት ልጆች ማለት ነው። ቢትወደድም የሚል ሹመት አለ። አሁን ትሰማላችሁ። ቢትወደድ ገሌ፣ ቀኛዝማች ገሌ፣ ግራዝማች ገሌ፣ confused እንዳትሆኑ። ቢትወደድ ማለት የተወደደ፣ ብህትወደድ ብቸኝነት የተወደደ እንደማለት ነው። አመ ይሰየም ብህትወደድ ይተክሉ ድንኳነ መንገለ ቤቱ ሃይመተ እንደማለት ነው። ወያሰረግዎ ንጉሥ እንዘ በየማኑ፣ ግራ ቤት አዛዦች በግራ ቀኝ አዛዦች በቀኝ ሆነው መብራት ይዘው በይባቤ ሆነው ያገቡታል። ይዘምታል። የአቅም መንግስተ ንጉሱን ታማኝ ሆኖ ይጠብቃል። በከተማ ዳር ይሰፍራል። ከአዛዦች ጋር ስርዓት ይሰራል። በሰቀላ ተቀምጦ ከአዛዦች ጋር ይፈርዳል። ይሄ በጣም ይገርማል። ሌላው ደጃዝማች የሚል ሹም አለ። ወአመ ይሰይምዎሙ ለደጃዝማች ያመጽኡ ሎቱ፣ ደጃዝማች ሲሾም ሊቄው ተወላጁ እንደ ሀገሩ ሹመት የራስ ወርቅ ያመጡለታል። ያሰረግዎ ቅፍጣነ ወይነሥእ እደ ይላል። ሐር ያለብሱታል፣ እጅ ይነሳል። አንድ የራስ ወርቅ ይሰጡታል። ወይጼዐን ዲበ ፈረስ ዘንጉሥ ይላል። እሁድ በነጋሪት በንጉሱ ፈረስ ላይ ይቀመጥና በእምቢልታ አላድ ወይም 5 ድሪም ሰጥቶ ራስ ወርቅ ይዞ ይሄዳል። እንዲህ አይነት የሹመት ስርዓት ነበራቸው እና ይሄ ነው እዚህ የነገስታት ወግ መጽሐፍ ላይ፣ ታሪክ ላይ፣ ስርዓት ላይ የተጻፈውና ይሄ የፕሮቶኮል መጽሐፍ ነው። እንግዲህ በግዕዝ ቋንቋ የሚገኝ ነው። ጽራግ ማሰሪያ የሚሉት አለ። ትልቅ ሹመት ለንጉሱ ዘውድ ይደፋል። በስርዓተ ንግስ ጊዜ ቀርነ ቅብ ይዞ ይቆማል። ከፈራጆች ጋር ይፈርዳል። እልፍኝ አስከልካይ ድረስ ትልቅ ሹመት አለው። ሌላ ብዙ በአልቴሃት የሚል አለ። አሁን የጥንቱ ባልቴት እንደሚለው የንጉሰ ነገስቱ ሕጋዊ ሚስት፣ በተለይ ይህ መጠሪያ ከ14ኛው እስከ 16ኛው መግቢያ በአምደ ጽዮን እስከ ልብነ ድንግል ባለው ጊዜ እንደ በዓልተ ቤት ማለት ነው። ባለቤት ቢያት ደግሞ ለንግስቲቱ የሚሰጥ ጉልት ርስት ነው።
በተለይ ሁለት ምሽቶች ካሉ ባይገባም እንግዲህ ቀኝ ባልቲያት ግራ ባልቲያት ይባላልና በንጉሶች ቀኝ ግራና ይቀመጣሉ የሚል እንትን አለ። ሌላው አበጋዝ የሚል ትልቅ ሹመት አለ። ይሄ ደግሞ ሁለት ፍቻ አለው። አብ አባት ማለት ነው። ጋይዝ ጓዝ መንገደኛ ቤተሰብ። በተለይ በጥንት የጦር አዛዥ ሹመት አልነበረም። ነገር ግን ጊዜያዊ ተልእኮ ተሰጥቶት ወደ ዋናው ጦር ሲመጣ አበጋዝ መባሉ ይቀራል። በአፄ ሱስንዮስ chronicle ላይ የተጻፈ ነው። በ17ኛው መቶ ክፍለ ዘመን ለክፍለ ሀገር ገዢዎች ተሰጥቷል። አፄ ምኒልክ ደግሞ ከፍ አድርገውት የጦር አበጋዝም ተብለው ተጠርተዋል። የጦር መሪ፣ የጦር ጓድ መሪ ነበር። 1907 የጦር ሚኒስቴር ሲተካ ይሄ እንትን ቀርቷል እና በጣም አዛዥ ብላቴን ጌታ የሚባል ደግሞ በጣም በንጉሳዊ በቤተ መንግስት ፍርድ ችሎት ከፍተኛ ስልጣን እንደዚህ አይነት እንደ አፈ ንጉስ አይነት ሹመት አለና በጣም የሚገርሙ ናቸው የጥንቱ እንግዲህ ሹመቶች። ስንቱን ልዘረዝርላችሁ እችላለሁ። ክቡራን ተመልካቾቻችን ሰዓቱም እየሄደ ስለሆነ አላበዛባችሁም። ሌላ አጋፋሪ የሚል ሹመት አለ በጥንት ጊዜ። በተለይ አጋፋሪ ህዱግ ራስ ከሚል ሹመት የተለየ ነው። በእልፍኝ ሎሌነት የሚሰጥ ነው። በተለይ በጎንደር በፍትህ ችሎት ጭምር የፍትህ ሹማምንት ይቀበሉት ነበረ። የአውራጃ ገዢዎችም ተጠርቶበታል ይላል ታሪካችን። በ1629 አፄ ሱስንዮስ የሰሜን ሹም ሲሉ የሰሜን አጋፋሪ ብለው እንደነበረ፣ ወልድ ቡሩክ ብለው ልጆቻቸውን አጋፋሪነት ስልጣን ይሰጡ እንደነበረ በጣም በነገረ ወግ በአምስተኛ ደረጃ ላይ ሰፍሮ ይገኛል። አሳላፊ የሚባል አለ። ይሄ ደግሞ ጠጅ አሳላፊ አለ፣ እንጀራ አሳላፊ አለ፣ ለጥሬ ስጋ ደግሞ ካራ አሳላፊ አለ። በጠረጴዛ ዙሪያ የሚያስተናግድ ነበረ። በጣም የሚገርም ነው። አዋጅ ነጋሪ አለ፣ የንጉሱን አዋጅ የሚናገር። አዝማች ማለት ደግሞ military commander አለ። እንግዲህ በውጭ ቋንቋ አይደለም፣ በራሳቸው ነው የገለጡት። በጅሮንድ ደግሞ የሚባል አለ፣ የንጉስ ግምጃ ቤት ኃላፊ፣ በተለይ በቤተ መንግስት የዕደ ጥበብ አለቃ ዣን ሸላሚ ነው። በጅሮንድ ይሉታል። እደ ጥበብ ነው እንግዲህ እና አፄ ልብነ ድንግል ዘመን በጣም treasure ይሄ ንጉሱን ንብረት በአጠቃላይ የቤተ መንግስቱን ንብረት ይጠብቃል። በጅሮንድ ዕቃ ቤትነት የሚሾም ነው። ይሄ ሁሉ በጣም አስገራሚ ሹመት ነው። ባላምባራስ ደግሞ የሚባል አለ። አምባ ትልቅ ተራራ ግዙፍ ነው። ራስ አለቃ ነው። አምባን ለመጠበቅ የተሾመ ምሽግ የሚሰራ ነው። በአፄ ዳዊት ሁለተኛ ማዕረጉ እንደመጣ የሚሉ አሉ፣ ግን ምርምር ይፈልጋል። በዓለ አምባር ራስ ይባላል። በንጉስ ፈረስና በቅሎ ለምሳሌ ባልደራስ፣ ለምሳሌ ቡላደራስ በጎንደር መንግስት በተለይ በፈረስና በበቅሎ ላይ ኃላፊነት የተሰጠው ፊታውራሪ አለ፣ በጣም ጦሩን የሚመራ። በቀኝ ቀኝ አዝማች አለ፣ ግራ አዝማች አለ፣ ግራውን ጦር የሚመራ። ሊቀ ሐራ የሚባል አለ። ለአፍራስ ደግሞ በተለይ የፈረስ ላይ መሪዎች አሉ። ይሄ ሁሉ የተደራጀ ስርዓተ መዋቅር ነበረ ማለት ነው። እና በተለይ በዛሬው ዕለት እንግዲህ አድዋን ስናነሳ በመጨረሻው ጣሊያን በተንኮሏ በአንቀጽ 17 ላይ የውጫሌን ውል በአማርኛ ትርጉሙ የኢትዮጵያ ንጉሠ ነገሥት ከውጭ ሀገር መንግስታት ጋር የሚያደርገው ግንኙነት ፈቃዱ ከሆነ በኢጣሊያ መንግስት በኩል ያደርግ ፈቃዱ ከሆነ የሚለውን በጣሊያንኛ ትርጉም ግን በኢጣሊያ መንግስት አማካይነት ማድረስ ይገባዋል የሚል ከፍተኛ ቅሰጣ በሰሩ ጊዜ እንግዲህ ማርያምን አልምርህም ብለው ነው ንጉሠ ነገሥቱ እግዝእትነ ማርያምን አልምርህም ብለው በኢትዮጵያ እንደማይደራደሩ ተናግረዋል። በተለይ በጣም አስገራሚ ተአምሮች ተደርገዋል። በተለይ ቅዱስ ጊዮርጊስ ታቦቱን እመቤታችን ታቦት ይዘው እንደዘመቱ ይነገራል እና መንፈሳዊ ኃይልም ተላብሰዋል ማለት ነው። ዝም ብሎ ስጋዊ ኃይል ብቻ አይደለም። ኢትዮጵያ መንፈሳዊ ኃይል የሚስማማት ሀገር ናት እና መንፈሳዊ ኃይልን ተቀዳጅተዋል። በተለይ ብላቴን ጌታ ኅሩይ ሲጽፉ ጥቅምት 6 ጊዳ ላይ ሰፍረው ሳሉ ልክ ከጠዋቱ 4 ሰዓት ላይ አየሩ ላይ እንደ ቀስተ ደመና ህብር ያለው በስተምዕራብ በኩል ታየና ወዲያው ድምጡ እንደ መብረቅ ሲጮህ በሙሉ ኢትዮጵያ ተሰማ ነው የሚሉት እንግዲህ ብላቴን ጌታ ኅሩይ በዛ ጊዜ። እና ጢሱም አረንጓዴ መስሎ ለ10 ደቂቃ ያህል እየታየ ቆየና ጥቂት በጥቂት እያለ ጠፋ ይላሉ። ምክንያቱ ግን በእርግጥ አልታወቀም። ብዙ ምክንያት ደርድረው ለእግዚአብሔር ብቻ ትተነው ብናልፍ ይሻላል ብለው ጽፈዋል። በጊዜው የተደረገውን እንደ መብረቅ የሚያስፈራ ድምፅና እንደ ቀስተ ደመና በተለይ ደግሞ በጥንት በዚህ በግዕዝ የተጻፈው ላይ ቅዱስ ጊዮርጊስ የተገለጠበትም ክስተት ጭምር እንደነበረ በእውነት እናያለን። ይሄ እንግዲህ በጣም የሚያስገርም ነው፣ የሚያስገርም ነው። በጣም ትልቅ ድል ነው። ጄኔራል ባራቶሪ እንደምታውቁት የካቲት 22 በዛ ማታ 12 ሰዓት ላይ ሰራዊቱን አሰልፎ እንዳለ አሲሶ ሌሊቱን ሲጓዝ 10 ሰዓት ላይ እንደ አባ ገሪማ ደረሰ።
እንግዲህ በስተግራ ይላሉ ጄኔራል አልቤርቶኒ የያዘው መድፍ አለ፣ ወታደር አለ። በስተቀኝ ጄኔራል ዳሞርሚዳ መድፈኛ ሰራዊት ይዟል። በመካከል ጄኔራል አርሚው አርሞንዲ የሚያዛቸው መድፈኞች ወታደሮች ተሰልፈዋል። በደጀን ደግሞ ጄኔራል አሌና የሚያዛቸው መድፈኞች ወታደሮች ተሰልፈዋል። በጣም ደግሞ ከፍተኛ ጦር ከኋላ አለ። ቢቆስልባቸው ደግሞ ሊያክሙ የሚችሉ ምርጥ ምርጥ ሐኪሞችን ነው እንደ በጣም ተዘጋጅተው ነው የመጡት። አፄ ምኒልክ ሰይፍ ላይ የሚኒልክ ተስፋው እግዚአብሔር ነው የሚል ነው የተጻፈበት እና ልክ 12 ሰዓት ላይ ላሉ በተለይ ብላቴን ጌታ ኅሩይ ሲጽፉ የጦር ልብሳቸውን ለብሰው ንጉሠ ነገሥቱ ከድንኳን ብቅ ባሉ ጊዜ ይላል በቀኝ በግራ በፊት በኋላ እንዳለ ላንብብላችሁ ያለው ሰራዊት ይላል በአንድ አፍታ የጦርነት ልብሱን እየለበሰ ከቀፎ እንደወጣ ንብ እየፎከረ ጦርነት ወደ ተጀመረበት ስፍራ ይሮጥ ጀመር ይላል እና እንደውም ቃል በቃል ምን ይላሉ? የኢትዮጵያ ሕዝብ እንኳን ወታደሩ ባላገሩና ነጋዴውም ካህናቱ ሳይቀሩ ስለ ሀገራቸው ነፃነት፣ ስለ ንጉሳቸው ክብር ሲሉ ሞታቸውን የማይፈሩ ጀግኖችና ቆራጦች ናቸው እና የመድፉን የጠመንጃውን ተኩስ ሳይፈሩ በሰልፍ ውስጥ ገቡበት ይላል። የፊተኛው ሲወድቅ የኋለኛው ወደፊት ከመገስገስ በቀር የወደቀውን ላንሳ ደክሞኛል ልረፍ አይልም ነበር ነው በለው ያሉት ታላቅ ታሪክ ጸሐፊ። እቴጌ ጣይቱ እንኳን በክፍላቸው 5000 ወታደሮች ይዘው ነው የዘመቱት። ምንም ሴት ብሆን በዛሬው ቀን በድንኳን ውስጥ ተቀምጬ አልውልም ብለው በሰልፉ መካከል ሆነው አይዞ በርታ እያሉ ይሰዱት ነበር ይለዋል ብላቴን ጌታ ኅሩይ ሲጽፉ። ሊቀ ጳጳሱ አቡነ ማቴዎስም ሊቃውንቱን የአድባራት ታላላቅ አለቆችን ከድንባሮ ማርያም ካህናት ጋር ጦርነቱ መሃል ውስጥ ቆመው እያንዳንዱን እግዚአብሔር ይፍታህ እያሉ ይናዝዙት ነበረ። ካህናቱ ታቦተ ሕጉን ተሸክመው፣ ጳጳሱ ሰራዊቱ መሃል እግዚአብሔር ይፍታህ እያሉ ይናዝዙት ነበረ እና የጦሩ አኳኋን ይላል አለቃውም ጭፍራውም ፍየል እንዳየ ነብር በየፊቱ ከመሮጥ ከመግደል በቀር ቆሞ ለመዋጋት እንኳን አያስብም ነበር ይላል እና ደጃዝማቹ፣ ራሶቹ፣ ቀኛ በቃ ቅድም የጠቀስኩላችሁ ሁሉ በጣም በከፍተኛ ጀብዱ በእግዚአብሔር ረዳትነት በእውነት በእውነት በዛ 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 የውጥረት ጊዜ በዛ ፍልሚያ ውስጥ ገብተው በእውነት 6 ሰዓት ያህል እንደተዋጉ ጣሊያን አልቻለም። እንግዲህ ዓለምን የሚያንቀጠቅጥ ከባድ በጊዜ አፍሪካን እየወረሩ የሚደቁሱበት መሳሪያ ያዘው አልቻለም። እንግዲህ የአፄ ምኒልክ ሰራዊት እየተከታተለ የተራራውን ጫፍ ያዘ። እነ ጄኔራል ባርቴሪኒ አርሞልዲ ሁሉም ምንም ምንም አቅም አጡ። Even እቴጌ ጣይቱ ሁሉ ወይዛዝርቱን ጨምረው በገንቦ በእርኮት ቁስለኛውን እያጠቡ ቁስለኛውን ሲያነሱ የጣሊያን ቁስለኞችን እንኳን እያነሱ ውሃ ይሰጡ ነበር ይላል። በጣም ደግ ደግ ነበሩ ይላል። ለምርኮኞቹ ቁስላቸውን ያጥቡ ነበረ። እንግዲህ ሁሉም ዘምቷል። እንግዲህ አድዋ ሲባል ኢትዮጵያ በራሷ እውቀት በራሷ ጥበብ ድል መንሳት እንደምትችል ያሳየችበት ነው። ለምሳሌ መሶባችንን ተመልከቱት እስቲ። የመሶብ ስፌት መሶብ ትልቅ ባለውለታችን ነው። የዶሮ ወጡን ይዟል፣ አገልግሉን ይዟል። በዛ ሙዳይ ውስጥ ቁስለኛ ለምሳሌ ሲቆስል ወይም በጦር ሲወጋ ወይም ጥይት ሲመታው ቁስሉን የሚያደርቅበት ባህላዊ መድኃኒት ነበራት ኢትዮጵያ። አያችሁ እንግዲህ ይሄን ሁሉ ነው ከኢትዮጵያ እንዲጠፋ የተደረገው። ብረት የሚስሉ ጋሻ የሚስሉ ነበሯት። እነዚህን ምን የሚገርም ነው እንግዲህ ሸክላው ነበረ፣ ውሃ መጠጫው፣ እርኮቱ፣ ይሄን ሁሉ ተሳትፏልና ሁሉም ተባብሯል። በአጠቃላይ የኢትዮጵያ አየር ንብረት የኢትዮጵያ አምላክ ነው እንግዲህ የምንለው በቸርነቱ አምነው ስለወጡ በእውነት በዛ ሰዓት ይሄን ከተደረገ በኋላ አፍሪካ ነቃች። እንደገና የአፍሪካ ትንሣኤ አሁን ምን ተባለ? የጥቁር አፍሪካ ትንሣኤ ባንዲራችን፣ ሰንደቅ ዓላማችን በርካታ የአፍሪካ ሀገር ተሰማ። ጣሊያኖች ራሱ ይሄን ሲሰሙ ከዛ በኋላ ሁሉም አውሮፓ አበቃ አበቃ፣ የቅኝ ግዛት መንፈስ ተሰበረ፣ ሁሉም ራሱን ማላቀቅ ጀመረና ትልቅ ትልቅ ኢትዮጵያ በዚህ የአፍሪካ የነፃነት ማማ ኩራት ሆና እስካሁን ዘልቃለች። ወደፊትም ደግሞ ታላቅነቷ በእጅጉ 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 ገዝፎ እንደሚወጣ ምንም ጥርጥር የለኝም። ክቡራን ተመልካቾቻችን እንኳን በድጋሚ ለዚህ ታላቅ የድል በዓል፣ ሌላው ዓለም የነፃነት በዓል ነው፣ ከባርነት ነፃ ያወጣበትን በዓል ሲያከብር፣ ኢትዮጵያ ግን የነፃነት በዓል አታከብርም። ኢትዮጵያ የምታከብረው የድል በዓል ነው። ምክንያቱም ኢትዮጵያ ማለት ትልቅ መንፈሳዊ ምስጢር ያለባት በመሆኗ ድል፣ ኃይል፣ ብርታት፣ ጽን እንጂ መልፈስፈስ አይስማማትም እና እንግዲህ ኢትዮጵያውያን በእግዚአብሔር የተወደዱ ሕዝቦች ናቸው። እመቤታችንንም የሚወዱ ናቸው። እንግዲህ እግዚአብሔር ደግሞ ረድቷቸው ንጉሠ ነገሥቱም ተስፋቸውን በእግዚአብሔር አድርገው ህዝቡ በፍቅር ሆኖ ሀገሩን እንግዲህ በዚህ መልኩ ታላቅ ታላቅ ለዓለም ብርሃን እንድትሆን አድርገዋል። ዛሬ ተረካቢዎችም ያን መንፈስ በልባችን እናሳድራለን። ሁልጊዜ ሀያልነት አሁን ሌላው ዓለም ሌላ የውጭ ዜጋ ሲያይ ፈርቷል። ያ ቅኝ ግዛት ቀንበር በውስጡ አለ። ኢትዮጵያዊ ግን ኩሩ ሆኖ እንዲንቀሳቀስ ልበ ሙሉነት የሰጡት ያን ጊዜ ራሱ ደጃዝማቹ፣ ቀኛዝማቹ፣ ፊታውራሪው፣ የጦር መሪው፣ ህዝቡ ሁሉ በከፈሉት ታላቅ መስዋዕትነት በመሆኑ በዛን ጊዜ ያን መስዋዕትነትን የተቀበሉ በመላ ኢትዮጵያ ላሉ ህዝቦች አሁንም በዛሬው በታላቋ የካቲት 23 የድል በዓል ላይ ሆኜ በአጸደ ነፍስ ያሉትን አባቶቻችንን እናቶቻችን ሁሉ እኔ እጅ ነሳለሁ። ሁለተኛም እጅ ነሳለሁ፣ ሶስተኛም እጅ ነሳለሁ። ባሉበት ክብራቸው ይስፋ፣ በሰማይም በገነት ያኑራቸው ብዬ እመኛለሁ። ስለዚህ እንኳን ለዚህ ታላቅ በዓል አደረሳችሁ ላለው መርሃ ግብሩን በእጅጉ እንደወደዳችሁ አውቃለሁ። ቀጥል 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 የሚል አስተያየት ያለው ነገር ግን 55 ደቂቃ almost አንድ ሰዓት ስለሆነ እንኳን አደረሳችሁ። ለዓመቱ በሰላም ያደርሰን። ክብር ለአባቶቻችን፣ ክብር ለእናቶቻችን ይሁን። መልካም በዓል ባላችሁበት መልካም አዳር።